ጌታም በተወለደበት በዳዊት ከተማ በሌሊት የከብቶችን መንጋም ሲጠብቁም በሜዳም የሚያድሩ እረኞችም ነበሩ። የጌታም መልአክ ወደ እነዚህ እረኞች ድንገት ሳያስቡትና ሳይገምቱት መጥቶ በአጠገባቸውም ቆመ። የጌታም ክብር በዙሪያቸውም አበራ። ከሆነውም ነገር የተነሳ ታላቅም ፍርሃት ጭንቀትም ያዛቸው። መልአኩም ግን እንዲህም አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች አምጥቼላችኋለሁና ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል፣ እርሱም ጌታ ክርስቶስ ነው ብሎም ንግግሩንም ሲቀጥል ስትሄዱ ይህንን ምልክትም ይሆናችሁ፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶም ታገኛላችሁ። ድንገትም ብዙ የሰማይም ሰራዊት ከመልአኩም ጋራም ታዩ። እግዚአብሔርንም እያመሰገኑ እንዲህም አሉ፣ ክብር ለእግዚአብሔር በአርያም ሰላምም ለእርሱ ለሚወዱ ሰዎች በምድር ይሁን እያሉ የሚያዜሙም ነበሩ። መላእክቱም ከእነርሱም ተለይተው ወደ ሰማይ ከወጡም በኋላ ይህን የምሥራች የሰሙ እረኞችም ጌታ የገለጠልንን ይህንን የሆነውን ነገር እንድናይ ወደ ቤተልሔም ከተማም እንሂድም ተባባሉ። የማዳኑን የምሥራች የሰሙ እነዚህ እረኞች ፈጥነውም ወደ ተባሉትም ስፍራም ሄዱ። የሕፃኑ እናት ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶም አገኙት። ካዩትም በኋላ ስለ ሕፃኑ የተነገራቸውን ለወላጆቹም ገልጠው አወሩ። ይህንንም የሰሙ ሁሉ እረኞቹ በነገሯቸው ነገር ተደነቁ። ማርያም ግን ይህንን ሁሉ በልቧም ይዛ ታሰላስለው ነበር። እረኞቹም ሁሉም ነገር እንደተነገራቸው ሆኖ በማግኘታቸው ስለሰሙትና ስላዩትም ነገር ሁሉ በማዳኑ ተስፋ እግዚአብሔርን እያከበሩና እያመሰገኑም ተመለሱ። እኛን ሊያድን ወዷልና ንጉሥ ሆኖ ግን እሱ በተዋረደው ስፍራ ይኸው ተወለደ።